ጂም የምንሰራበት አዳራሽ በጣም ሰፊ ነው። እኔና ቦሌ የተባለ ጓደኛዬ መስኮቱን ከፍተን ከመስኮቱ አጠገብ እንፈጋለን። የሆነ ጊዜ ላይ አንድ ሰውዬ ከሩቅ እያቆራረጠ መጣና "ብርድ ታስመቱኛላችሁ" አለና እጁን በትከሻችን አሻግሮ መስኮቱን ለመዝጋት ሞከረ። ጓደኛዬ "ወንድሜ፣ የእኔ አባት ዶክተር ነው። ብርድ መምታት የሚባል ነገር ሳይንሳዊ አይደለም። ይልቅ በዚህ መጠን በታፈነ አዳራሽ ውስጥ ስፖርት መስራት በራስ ላይ የኬሚካል ጦር መሳሪያ እንደመተኮስ ይቆጠራል። ሰውየው ለተሰጠኝ ሙያዊ ማብራሪያ አመሰግናለሁ ብሎ ይሄዳል ብዬ ሳስብ እኔ ከአንተ ባላውቅም ብሎ ጀመረና መጠነ ሰፊ ምላሽ ሰጠ። እኔ ከአንተ ባላውቅም ብሎ መጀመር የትህትና አነጋገር ይመስለኝ ነበር። በእርግጥም አንድ ሰው PhD ውን ከሃርቫርድ ዩኒቨርሲቲ ሰርቶ፣ የጥናትና የምርምር ጽሑፍ አሳትሞ እኔ ከአንተ ባላውቅም ብሎ ከጀመረ ትህትና ነው። አንድ ሰው ከሶስተኛ ክፍል አቋርጦ እኔ ከአንተ ባላውቅም ብሎ ከጀመረ ግን ኑዛዜ ነው። ሰውየው ችክ እያለ ሲመጣ ጓደኛዬ እየተናደደ መጣ። ስማ፣ አሁን የተናገርከው ከሳይንስ ጋር ያለህን ስር የሰደደ ጠብ የሚያሳይ ነው። ዶክተር አብይ እንዳንተ ያሉ ሰዎች መኖራቸውን ቢያውቅ ከሳይንስ ሙዚየሙ ጎን የሳይንስ መካነ መቃብር ይገነባ ነበር። አሁን ይሄ መስኮት ይከፈታል ብለናል፣ ይከፈታል። እምቢ ካልክ ምርጫው ያንተ ነው። እንደኔ እንደኔ እኛ ተጋግዘን ከምንመታ ብርድ ቢመታ ይሻላል። ብዙም ሳልቆይ ጂሙን ተውኩትና walk ማድረግ ወሰንኩ። እኛ ሰፈር እንደ ብዙ የአዲስ አበባ ሰፈሮች ለ walk የተመቸ አይደለም። አስፋልት አለ። ከአስፋልቱ ዳር የምታገኘው የእግረኛ መንገድ ሳይሆን የሆነ ሀብታም ሰው ግቢ ነው። እየተራመድክ ድንገት ከፊት ለፊት ሲኖትራክ ከመጣብህ ዘለህ ሀብታሙ ቤት ትገባለህ። ከመኪና አደጋው ብታመልጥ ዘበኛው ይገልሃል። አሳቻ መንገድ ላይ በእግር መሄድ ብዙ አደጋ ያጋጥመዋል። ከጥቂት ሳምንታት በፊት አድዋ ድልድይ አካባቢ walk እያደረኩ ሳለ አንድ ጎረምሳ በሞተር እያለ መጣና እጄ ላይ የነበረውን ምን የመሰለ የተጠበሰ በቆሎ ሞጭለፍ አድርጎ ተፈተለከ። እንዴ፣ ለበቆሎ ጥብስ ይሄን ያህል ስለው ለዛሬ ልምምድ ላይ ስለሆነ